ክርስቲያኖች ነበሩ። እኔ dorm ሲያወሩ እኛ የምናውቀው already ሰይጣኖች ናቸው፣ አትንኳቸው ሁላ ተብለን ነው የምናድገው። ከተነካ already መተት አላቸው፣ ይተላለፍብናል። Early age ላይ ገባሁበት ትዳር፣ በልጅ ምክንያትም አገር ለመቀየርም ገባሁበት። ትዳር ለመበቀል ነው ያደጉት። ሰውዬው totally ወደ እግዚአብሔር መምሰል የመጣ ሰው ነው እና እሱ ሳይ የሆነ ልቤ ደነገጠ። ጓደኛ ይሄ ግን በጣም እግዚአብሔር አልመሰልም እላታለሁ። እሱ ሲጸልይ እቆማለሁ ለእሱ ክብር። ሴጣኖች ግን ምንድን ነው የሚሉት ብዬ መስማት ጀመርኩ። እነሱ ውጪ፣ ከዚህ ሀገር ውጪ ይለኛል እና ወዴት? አማራጭ የለህም። በጣም ጦርነት ነው አገሩ። ተደብቀህ ነው የምታወራው። በዛን ሰዓት እወጣለሁ ማለት አይቻልም። እንደ በቃ ወታደር ለኛ easy ነው፣ especially ወታደር ኑሮ ለመኖር ያገኘነው የምንበላ፣ እኔ ከበላሁት ልጆቼም ይበሉታል። ህይወት የሚታየው ነገር አይደለም። እኔ ህይወት ከሆነ early ሁሉም አግኝቼዋለሁ። ሁለት ዲግሪ ተምሬያለሁ። ሶስት ልጆች ሰጥቶኛል። ሀብትም ነበረኝ። ግን እነሱ ሁሉም ለእኔ እረፍትና ሰላም አልሰጡኝም። ስሜ ሙሉ ብርሃን ኃይለ ማርያም ይባላል። የተወለድኩት ክፍለ ሀገር ነው። ከአወላለዴ ይጀምራል especially የኔ ታሪክ እና ደርግ ጠፍቶ ነበር እዛን ሰዓት እኔ ስወለድ አካባቢ እና በጣም ታምሶ ነበር አካባቢው። ምንም የተሻለ ሆስፒታል አልነበረም ከተማው ላይ። እኔ ስወለድ እናቴ እንደምትለው 3 ቀን ሙሉ በምጥ ተይዤ ራሴን እየታየ እምቢ ብዬ ማለት ነው፣ መውጣት እምቢ ብሏቸው 3 ቀን የቆየሁት እየታየው already ልጅቷ fail አድርጋለች፣ እናትየው ብቻ ትውጣ እየተባለ በሚያውቁት በእነሱ የነበረ እምነት እየጸለዩ ነበር። እና በ3 ቀን ስወለድ ግን እኔም ጤነኛ እናቴም ጤነኛ ሆነን ወጣን እና ከዛ ይጀምራል የኔ ታሪክ። ስሜ ከዛ ነው አመጣጡ። ሙሉ ብርሃን ማለት እናቷም እሷም አዳነች ተብሎ ሙሉ ብርሃን ተብዬ ተጠራው። አስተዳደጌ እንደ ማንኛውም ኢትዮጵያዊ ሰራተኛ መንግስቶች ናቸው እናትና አባቴ። አደግኩኝና ብዙ ጊዜ እኔ ከተማ ላይ ነኝ፣ የመጀመሪያም ልጅ ነኝ እና እናትና አባቴ የሚሰሩት ግን ሌላ ክፍለ ሀገር ደግሞ ነበር ከከተማ ወጥተው እና ኃላፊነቱ እኔ ላይ ነበር። እህቶች አሉኝ ከኔ በታች። እንደዛ already ሴት ነኝ። Strongness ማለት ኃላፊነት ስትሸከም ራስ በራስ የማስተዳደር ሁኔታ ነበረው። እና አደግኩ። 12 13 ዓመት ሲሆነኝ አባቴ fail አረገ፣ ሞተ፣ ከዚህ ዓለም በሞት ተለየ። ከዛ በኋላ ደግሞ የባሰ ኃላፊነቱ እኔ ላይ ጫናው በዛ። ግን እሱ ምን አረገልኝ? ጠንካራ ሴት እንድሆን አድርጎኛል። ኃላፊነት እሸከማለሁ። Already እንደ ባል ነው የምንቀሳቀሰው ቤት ውስጥ። እናቴ አለች፣ እናቴ ትሰራለች፣ እኔ ነኝ manage የማደርገው። አደግኩኝ፣ ግቢ ገባሁ፣ ዩኒቨርሲቲ ገባሁ። ዩኒቨርሲቲ የገባሁት እዛ አካባቢ ያደግኩበት አካባቢ ነበር። እዛ የሆነ ልጆች ክርስቲያኖች ነበሩ። እኔ dorm ክርስቲያን ዳግም የተወለዱ ክርስቲያኖች እና ሲያወሩ እኛ የምናውቀው already ሰይጣኖች ናቸው፣ አትንኳቸው ሁላ ተብለን ነው የምናድገው። ከተነካ already መተት አላቸው፣ ይተላለፍብናል እና እነሱን አንጠጋም። እና ሳያቸው ግን dorm ኤ ላይ መጥተው personality ያቸው ስነስርዓታቸው ሳየው ይለያል። Already ሰይጣን እንደዛ ሊኖረው አይችልም። እና ሲናገሩኝ ሲቀርቡ already ደስ ይለኛል ከነሱ ጋር መቅረብ። ግን አይ የራሳችን ተከባብረን እንኑር ነበር የምለው። እንደዛ እያልኩ already graduate አረኩኝ። ብዙ challenge ኦች ነበሩ በሱ መሀል አደግኩ። ማለት እግዚአብሔርን አንዳንዴ እግዚአብሔርን የምናውቀው እኔ እዛኛው ሃይማኖትም እያለሁ ያደግኩበት የእናት ቤተክርስቲያን ሆኖም እያለ ብዙ ግን odd ነገሮች ነበሩ። ማለት እግዚአብሔር ሁሉም ቦታ ካለ ለምን እኛ አስመስለን ማለት ቤተክርስቲያን ስንሄድ ነጠላ ለብሰን ቀሚስ ስንወጣ ደግሞ ሌላ ቦታ ነንና ለምን እንደዚህ ይደረጋል? ሁሉም ቦታ ካለ ሁሉም ቦታ ለምን አይከበርም ባይ ነበርኩ። ጥያቄ ግን የሚመልስ የለም። ብዙዎች አሉ odd የሆኑ ማማት አሁን ፊት ለፊት የማትነግረው ሰው ከኋላው ስታወራ ለምን እንደዚህ እናደርጋለን? እግዚአብሔር እኮ የትም ቦታ አለ፣ ግን odd ነህ ማለት ለሰዎች ልዩ ስለሆንክ በዛ በእኛ አካባቢ ደግሞ በጣም አክራሪ ነው ማህበረሰቡ እና እንደዛ እያልኩ አደግኩኝ። ግን በዚህ መሀል በ challenge ኦች መሀል ፈተና ሲገጥመኝ የሆነ አካል አለ strong የሚያደርገኝ። እኔ only እግዚአብሔር የሚባል አውቃለሁ። ሌሎች ግን ብዙ አልከተልም ሰዎች ይላሉ። እኛ ቤትም ማህበር ጸበል ምናምን የሚባል ብዙም አይዘወተርም ሌላ ሀገር ስለሚኖሩ ብዙ ጊዜ እና ብዙ ልምድ የለኝም። ሌሎች የመሄድ ቤተክርስቲያን እሄዳለሁ እንደማንም ሰው ተሳልሜ መመለስ ነው። ግን የሆነ ቦታ ላይ ከለላ ሲኖረኝ ግን እግዚአብሔር አለ እላለሁ ከኔ ጋር። እንደዛ አደግኩኝ። ግቢ ገባው፣ graduate አደረኩኝ። Graduate እንዳደረኩ ወዲያውን ስራ አገኘሁ። ያደኩበት ከተማ ተመልሼ ስራ አገኘሁኝ። ግን እነዚህ ልጆች አሉ፣ ጓደኞቼ ናቸው። Still ልቤ ይፈልጋቸዋል። በቃ ጥሩ personality ያላቸው፣ በጣም ለሰው አሳቢ ናቸው እና የሚገርም ሃይማኖት ነው እላለሁ። እንዴት ነው ያደጉት ብለን ቅናት አለን። ግን already የሃይማኖት ታከብራለህ፣ ሃይማኖታቸው ያከብራሉ ማለት ነው። ወዲያውን ተመርቄ እንደሄድኩኝ የተሻለ ስራ ነው ያገኘሁት። ከዛ ምን አሰብኩ፣ በዚህ መሀል ሰውን ተዋወቅኩ። ትዳር የተመሰረተበት እዚህ ላይ ደግሞ ተዋወቅኩኝና already አገሬ ልጅ ነው፣ እዛ አካባቢ ነው። ግን only የፈለግኩት እኔ አገር change ለማድረግ ነው። እና በዚህ መሀል already ቁም ነገረኛ ነው ሰውየው፣ ምንም አይከፋኝም። ቁም ነገርም ፈላጊ ነበርኩ በዛ ሰዓትም። Already responsible ሆነህ ስታድግ ቁም ነገረኛ መሆን ነው የሚያምርክ። እና ቁም ነገር ፈላጊም ስለሆንክ ሰውየውም ሳየው በቃ nice ለእኔ ሊሆን ይችላል። እና ሀገርም ደግሞ አዲስ አበባ ገባለሁ። Main goal ኤ እሱ ነው። መጣው፣ እዚህ ሀገር እንደመጣው በዛው መሀል ምን ሆነ፣ እርግዝና ተፈጠረ። ለትዳሩ መሰረት የሚሆነው more ሳየው አይሆነኝም ማለት እኔ ባህሪዬን አውቃለሁ፣ የእሱ ባህሪ አለ፣ match አድርገን አንኖርም። እኔ responsible ሁኜ ማለት ራሷን በራሷ የምታውቅ ሴት ሆኜ ነው ያደግኩት። እና በእኛ culture ደግሞ እሱ acceptable አይደለም። ራስን ማወቅ አይቀበሉትም። Already ሴት አረ ነው እንዴት imagine እንደሚደረግ እንደዛ ነው። እና አጋጣሚ ግን ልጅ ተፈጠረ በዚህ መሀል። ሲጀመርም ግን sorry እንትን ያደረኩት ሳድግ እኔ ትዳር አካባቢ ላይ ትዳር የሚመስለኝ ሴቶች ለመጨቆን የተፈጠረ ነው። ትዳር imagine የማደርገው እኔ ብዙ ሴቶች ቆንጆ ሆነው ተምረው ትዳር ውስጥ ሲገቡ ማዴት ሲያወጡ፣ ሲጨማለቁ፣ ልጅ ይዘው ሲንከራተቱ ነው የማውቀው። ከቤቴ ጀምሮ ጭቅጭቁን ነው የማውቀው። እና ምንም ስለ ትዳር የሚያስተምር ሰው የለም። ከዛ ትዳር እኔ ትዳር ለመበቀል ነው ያደኩት። በቀል በቃ ትዳር ማለት ለእኔ ምንም አይደለም። ሴት fail ለማድረግ ነው የሚፈጠረው። እኔ ትዳር አላረግም ምል ሴት already early age ላይ ገባሁበት ትዳር፣ በልጅ ምክንያትም አገር ለመቀየርም ገባሁበት። በዚህ መሀል ላይ 10 ዓመት የፍትግ ዓመት አሳለፍኩ። በዚህ መሀል ግን ሶስት ልጆች ወለድኩኝ። እግዚአብሔር የተመሰገነ ይሁን። መጨረሻ ላይ ጌታን እንዴት አገኘው ሲባል ጦርነት ነበር በሰሜን አካባቢ እኔ በነበርኩበት አገር እና ጦርነቱ በጣም ሲፋፋም ባለቤቴ እዚህ ነበር። እኔ ሶስት ልጆች ይዣለሁ። አራስ ነበርኩ መጀመሪያ ጦርነቱ ሲጀመር። Already እሱ በአጋጣሚ ስራው እዚህ ነበር። እዚህ ሲመጣ ጦርነቱ ሄደ። ብር እዚህ ነው ያለው። እኔ financially strong አይደለሁም። ስራ ጀምረን already ተቋርጠዋል በጦርነት። እና እሱ የሚልከው እዚህ half half ነው። 100,000 ከላክ 50,000 ነው የሚደርስክ። እና በዚህ መሀል እሱም frustrate አደረገ። እዚህም ስራ የለም፣ በነገሮች እስር ቤት something something ነበሩ። እዛ ሁኜ ምን ማሰብ ጀመርኩ። እቺ strong ሙሉ ብርሃን ሁሌ የሆነ ነገር build የሚያደርጋት በዛ ሰዓት frustrate አደረገች። በዛ መሀል ደግሞ የሆነ ኤርትራውያን ነበሩ ከኛ ጋር መጥተው፣ ክርስቲያን ናቸው እነሱም፣ especially ሁሌ ክርስቲያን ከዙሪያ አይጠፉም። እና እነዚህ ኤርትራውያኖች ጥሩ ስነ ምግባር አላቸው። አንዱ ሁላ ማለት እሱ ይሆናል ወደ ህይወት የመጣው ብዬ የማስበው ዘር አይደለም፣ የእግዚአብሔር ቃል ዘር ሲሆን ነው። እና ሰውዬው totally ወደ እግዚአብሔር መምሰል የመጣ ሰው ነው። እና እሱ ሳይ የሆነ ልቤ ይደነግጣል። ጓደኛ ይሄ ግን በጣም እግዚአብሔር አልመሰልም እላታለሁ። የሆነ ነገሩ እግዚአብሔር ማለት ምንም ስትለው በቃ ትሁት ምንም ሲሆን እግዚአብሔር ይመስላል። እሱ ሲጸልይ ይቆማለሁ ለእሱ ክብር። ምንም በቃ እሱን ያለው አምላክ ይሄ real ነው፣ በቃ የሆነ እግዚአብሔር አለው እሱ ጋር ብዬ እና ዘንድ እነሱም መጡ፣ ብቻችን ቀረን። ከዛ ምን ሆንኩኝ? Frustrate ስታደርግ ምንድነው የምትፈልገው? ህዝቡ ራሱ ምን ፈለገ? ትንቢት ፈለገ። ማለት የሆነ ትንቢት ተስፋ አይደለ? ተስፋን ፈለግና ያልሄድኩት ገዳም የለም። እኔ የማላውቃቸው ገዳሞች ሁላ በቃ እንሂድ ከተባለ ሰፈር ላይ እሄዳለሁ። ሲሄድ ግን በዛን ሰዓት ምን ሆነ? ድንጋዩ real ድንጋይ ሆነ። የሚያወራም የለም፣ የሚናገርም የለም። እንሄዳለን፣ ደርሰን እንመጣለን በየቀኑ። ለዛውም ህመም ታመምኩኝ። እኔ ታይፎይድ ታይፈስ የሚባል በመሄድ በፀሐዩ በምናምን ታመምኩና መሀል ላይ ምን አልኳቸው ሰፈር፣ አይ የኔ እግዚአብሔር አውቀዋለሁ፣ በቃ ቤቴ ውስጥ ልፈልገው ማለት እኔ ሁሌ ሲቸገር የሚያቆመኝ ብርታት የሚሆነኝ አውቀዋለሁ። ብዙ challenge ያሳልፈኝ እግዚአብሔር አለ፣ እሱን ልፈልግ፣ የእናንተ ራሳችን እንዳትጠሩኝ አልኩኝ። ከዛ በኋላ ቤቴ ዘጋው። ቁጭ ብዬ በቃ ሁሉም ፖለቲካ ጠፋው። በጣም ከባድ ነበር time ኡ። ፖለቲካ የሚባል የኢትዮጵያ ሚዲያዎች ሁሉም አጠፋዋቸው። ቻነሎቹ ዝም ብለን እንቀይራለን። ስንቀይር by default የክርስቲያን ሚዲያዎች ይገባሉ። እናገኘውና ሰይጣን ግን ምንድን ነው የሚለው? ማለት ሰይጣን ነው የምታውቀው፣ በቃ ሰይጣን ናቸው፣ ምንም ቢሆን ሰይጣን። ሰይጣኖች ግን ምንድን ነው የሚሉት ብዬ መስማት ጀመርኩ። እነሱ መጽሐፍ ቅዱሴ ደግሞ ማን እንደሰጠኝ አላውቅም፣ 66 ነው፣ 81ዱ አይደለም።
ቤቴ ውስጥ ያለው መጽሐፍ ቅዱስ አለ። Already ትራስ አድርገው ነው የምተኛው። First day አየሁ፣ ቁጭ ብለን ኑ ብለን ቁጭ ልጆቼም ሰበሰብኩ፣ እህትም ነበረችኝ። ተሰብስበን ስንሰማቸው የእግዚአብሔር ቃል ነው የሚያወሩት። እየገነጠልኩ አያለሁ፣ እነሱ እሱ ነው የሚያወሩት እና ሰይጣን ከመቼ ደግሞ እግዚአብሔር ቃል ማውራት ጀመረ የሚል ውስጤም አደረ። Next day እሱ ነው የምንፈልገው። ቃናን ተሆኖ በቃ እሱን ማየት እየቀያየርን ሁለት ሚዲያ አገኘው፣ ሁለቱም እያየው ከዛ ምን ተሰማኝ በዚህ መሀል ስተኛ እረፍት አልነበረንም፣ stressful ነበርኩና ስተኛ rest ሊሰማኝ ጀመረ። በቃ ተኛለሁ። Next day ተነስቼ ለምን ተኛን? እረፍት እኮ ተሰማን፣ እዚህ ቤት እኮ እረፍት ከባ ብለን ሳያቸው የተሻለ ነገር አለ። እኔ ሰላም ይሰማኛል። ከ environment ወጣሁ፣ ካለው ከባቢ ወጥቼ ሰላም ሆነ ቤቴ ብዬ ሳምንት አየኋቸው፣ እርግጠኛ ለመሆን እየቀያየርኩ ሳምንት አየኋቸው። በዚህ መሀል ታይፈስና ታይፎይድ የሚባል ታመምኩኝ። ገዳሙ እየሄድኩኝ ምን ሆነ፣ ጸልዩ አለ። ሃይላንድ ይዛችሁ አስጠጉትና ወደ ቲቪው ጸልዩ ተባለ። Okay ነው እንዴ ብዬ በቃ already አምኛለሁ። ተቀብለናል፣ ጌታ ነው ተሰብሰቡ ብለን በሳምንት ተቀበልን። ቲቪው ላይ ተቀበሉ ሲለን አመንበት ማለት relief ሰጠን። መንፈስ ቅዱስ confirm አይደለም ያደርግልህ፣ ውስጤን confirm ሲያደርግ ምንም በቃ ምንም ቢመጣ ምንም እነዚህ የእውነት እግዚአብሔር ይከተላሉ፣ እነሱን እንከተል ብዬ ተቀበልኩ። ሃይላንዳችሁ አስጠጉ ሲል አስጠጋው። ታምሜ ነበር በዛን ሰዓት። ሳስጠጋው አስጠግተን ጸልይልን ስጠጣው የሆነ ነገር ነው ከሆዴ ወጣው፣ ተሻለኝ እና በቃ እነዚህ እግዚአብሔር አላቸው ብለን ተቀበልናቸው። አመንኩኝ። ከልጆቼ ጋር ማንም ሰው የለም፣ እህት ያለች፣ እኔ ያለው፣ ልጆች ያሉ ቤት ውስጥ። ከዛ ምን የሚል ድሮ ግን ምን አይነት ልምድ ነበረኝ እርግጠኛ መሆኑ በዛ ሰዓት እኔ ብዙ ጓደኛም አልነበረኝም ሳድግ። ብዙ ጓደኛ confirmation የምጠይቀው ከውስጠኛዋ ሙሉ ብርሃን ነበር። ውጨኛዋና ሙሉ ውስጠኛዋ ሙሉ ብርሃን እያልኩ ነበር የምለያቸው እና እርግጠኛ ነኝ ውስጠኛዋ ካለች በቃ አደርገዋለሁ ሁሌ። በዛ ሰዓት ውስጤ ውጪ ይለኛል፣ ውጪ ውጪ፣ ከዚህ ሀገር ውጪ ይለኛል። እና ወዴት? አማራጭ የለህም። በጣም ጦርነት ነው አገሩ እንትን ያለው፣ በዚህም ቢሆን ጦርነት ነው እና ባለቤቴ ግን እዚህ ነው። እሱም እያማረረ ነው፣ ብር already ሊያልቅ ነው፣ ስራ የለም። እንደዛ እያለ ሲያማርረኝ ውጪ የሚል ስሜት ሲሰማኝ 3 ቀን ሰማሁት። እርግጠኛ ነው ከየት ነው ይሄ ድምፅ ማለት ወዴት ነው የምወጣው? ልጆች ይዤ አራስ ነኝ ምናምን። አይ ብዬ ሳረጋግጥ ማለት መውጣት እንዳለብኝ አሰብኩኝ። ይሄ ድምፄም መቆም አልቻለም እና ብር የምንቀበልበት አካባቢ አለ፣ NGO አካባቢ ነው የምትሰጠው እና እዛ ሄጄ እንዴት እንደሚወጣ መጠየቅ አለብኝ። በየት ነው ወዴት ነው የሚለው ነገር። እዛ ቁጭ ብዬ እንትን እየሰማው ጎኔ ላይ ተደብቀ ነው የምትሰማው፣ ተደብቀ ነው የምታወራው። በዛን ሰዓት እወጣለሁ ማለት አይቻልም። እዛም ያሉት አይፈቅዱልህም እና እሷም ሶስት ልጆች አሏት። ዝም ብዬ ቁጭ ብዬ እኮ እየጠበቅኩ ነው የምጠይቀው ሰው። እሷ ቁጭ ብላ ሹክ ትላለች። እኔ እኮ ልሄድ ነው አዲስ አበባ ምናምን ምናምን የምትለውና ጥልቅ ብዬ እኔ እሷ ላይ ወዴት ነው እህት የምትሄጂው? ወደ አዲስ አበባ። ደግሞ በዛው ላይ ዳግም የተወለደች ሴት ሆና ጠበቀችኝ። Okay እንዴት አዲስ አበባ ልትሄጂ? አዎ እኔም እኮ ልሄድ ነው፣ እኔም ሶስት ልጆች አሉኝ፣ እንደዚህ እያልኩ ነው፣ ደላላ እንጠይቃለን፣ ቆይ ትለኛለች። ሳምንት ቆየን፣ ሳምንት ቆየን። እርግጠኛ ሆነች እሷም እንደምትሄድ። ምን ሆነ? ታይፎይድ እና ታይፈሱ እንደገና ተመለሰ። የኔ ህመም እንደገና ተመለሰና ሐሙስ ቀን ነበር የተቀጣጠርነው ወደዚህ ለመምጣት። Especially ጌታን የተቀበልኩት ሰኔ 2014 ሰኔ 21 ነው በቲቪ የተቀበልነው ማለት ነው። እና ከዛ በኋላ ነው process እያደረግን ያለው ነው ለመምጣት። ከዛ እሷ እንደዛ ስትለኝ it's okay ብለን ሐሙስ ተቀጣጠርን ጨርሰን ለመውጣት። ልጆች አሉ፣ ሶስት ልጆች አሉ፣ ሶስት ልጆች አላት። በቃ እንደምንም ብለን መውጣት ነው በደላላም በምናምን ቢሆንና ከዛ በኋላ ሐሙስ ቀን ምን ሆና ለእኔ ባሰብኝ በጣም በጣም በጠና በቃ እግሬ መቆም አቃተው። ማለት እንዴት እግሬ በቃ shake አደረገ፣ መቆም አቃተኝ። Normal የነበርኩ ሴት ሮብ ጀምሮ ማታ በቃ shake አደረገና ከዛ ሐሙስ ትታኝ ልትሄድ ነው የሚል ጭንቅ፣ የህመሙን አልተጨነኩም፣ ትታኝ መሄዷን ነው የማስበው እኔ። እና ከዛ እሷ ምን ሆና ቀረች። ስልክም የለህም፣ ሰፈርም ሩቅ ለሩቅ ነን፣ አንገናኝም። ታምሜ ያለው ማንም የምልከው ሰው የለም። እና ምን ሆነ already ሐሙስ ሄዳለች፣ እኔ ቀርቻለሁ። እንግዲህ እግዚአብሔር የሚያደርገውን ያደርጋል ብዬ ስቀር እሁድ ቀን መጥታ ቅዳሜ ቀን እሁድ ነው የምንሄደው አለች። ቤት የመጣችና አልሄድንም እኮ ምን ሆናችሁ ስላት እንደዚህ birth certificate ረስተን የልጆቼ እሱን ለማውጣት ሐሙስ miss አረግነው እኮ አለች። እግዚአብሔር ከኔ ጋር ነው። በዛን ሰዓት እረፍት ሰማኝ። የእውነት የሚሰራ አምላክ ነው እና የተቀበልኩት ያየሁት ደግሞ ከዚህ በላይ ሆነ፣ ከነበረው በላይ ደግሞ እኔ ጋር ቆመና ህመሙ totally ተወኝ። ቅዳሜ ሲሆን ምንም መድኃኒት አልተጠቀምኩም፣ ተወኝ። መርፌ እንድትወጋ የሆነ ማስታገሻ ብለው መርፌ ወጉኝ፣ ቆመ። እሁድ እንደምንም ተነሳን።
ልጆቻችን አዝለን የነበረን ነገር ደላላ arrange አድርገን ተነሳን። ጀመርነው። ወደ በአላማጣ ምናምን ነበር፣ በቆቦ በአማራ ክልል ነበር መውጣት ያለብን። ወጣን። እግዚአብሔር የተመሰገነ ይሁን። በጣም ጥሩ ነበር። ልጆች ናቸው ምግብ እንትን የሚሉ፣ እኔ ምንም አይመስለኝም። ወታደር ነኝ። እንደ በቃ ወታደር ለኛ easy ነው። Especially ወታደር ኑሮ ለመኖር እነሱ ጋር አብረህ ኑረሃል እና ያገኘነው የምንበላ፣ እኔ ከበላሁት ልጆችም ይበሉታል። እንደዛ እያደረግን የሆነ መሀል ላይ ደረስና ምን አየው? ህልም አየው። መሀል ላይ ስንደርስ ህልሙ ምንድን ነው? የሆነች ጋራ ነገር ናትና ልሻገር ስል ያቅተኛል መሻገር። የሆነች ወፍራም ሴት መጥታ ነይ እኔ እችለዋለሁ ትለኛለች። ስታ አሻገረችኝ። ቸገረን፣ ተሻግረን ምን ሆነ? ልብስ በአንድ የቀየረን ቆንጆ ሆነን የሆነ ወደ ceremony የሚገባ አይነት በጣም ቀይረን የሚገርም አዳራሽ ውስጥ ነው የምንገባው። እዛ ገብተን በጣም የሚገርም ቦታ ነው ምናምን። እኔ ምን መሰለኝ ስፈታው ራሴ እንግዲህ ራስ መፍታት ነው እና በነጋታው ተነስታ ነው አዲስ አበባ እንገባለን አልኳት። ምን አየሽ ስትለኝ እንደዚህ እንደዚህ አይነት፣ እሷም experience የላትም ብዙ፣ ክርስቲያን ናት፣ ብዙ ልምድ የላትም የህልም መፍታት። በቃ እንገባለን እርግጠኛ ሁን። ምንም አልመሰለኝም። ማንም ማለት ያስፈራሃል፣ ሰው ይገድሏቸዋል እኮ ምናምን ሲባል ምንም አላሉንም። መንገድ በቀን ያለፍነው ሁሉም ቦታ። አዲስ አበባ ደረስን። እንደዚህ እያልን እግዚአብሔር የተመሰገነ ይሁን። ከዛ አዲስ አበባ እኔ ግን ምን ነበር አዲስ አበባ ስደርስ የናፈቀኝ እግዚአብሔርን ማወቅ ነው። ማን ነው እግዚአብሔር? አብ፣ ወልድ፣ መንፈስ ቅዱስ እናውቃቸዋለን አይደል? ምንድን ናቸው? አብ ማን ነው? ወልድስ ምንድን ነው? መንፈስ ቅዱስስ ምንድን ናቸው ነው። ብዙ ጊዜ ኢየሱስ ክርስቶስ እውነት ነው መስቀል ተሰቅለዋል፣ ፊልም እናያለን። ግን ከዚያ ያለፈ ነገር ብዙ እውቀት የለንም። መንፈስ ቅዱስ totally ሰምተነው አናውቅም። ስራው ምን እንደሆነ አላውቅም። እኔ የእውነት ከማድግ ድረስ እዚህ እስከምመጣ መንፈስ ቅዱስ ምን እንደሚሰራ አላውቅም። ከዛ እነዛን ማወቅ ነበር የኔ interest። እና አዲስ አበባ እንደገባን ባለቤቴ እዚህ ነበር፣ ተቀበለን። ግን ዞሮ ዞሮ ዲያብሎስ በጣም ጥሩ ጥሩ መሳሪያዎች ይዞ ነው የጠበቀን ከዛኛው የባሰ። እና it's okay ለእኔ በቃ የሆነ relief ተሰምቶኛል። ጌታን አግኝቻለሁ። ምንም አይመስለኝም። ምንም የሚደረገው ከዛ በኋላ ምንም በቃ እንደ እብድ ልሁን እንደ normal አይደል፣ እሱም ግራ ይገባዋል። መሀል ላይ የሆነ ነገር እያደረገ ምንም መስሚያ ይድፍን ነው። እኔ only በምንድን ነው የማገኘው? ስልክም የለኝም። ብቻ ግን የት church፣ ሁሉም church ደግሞ መሄድ አልፈለግኩም። ለምን እግዚአብሔር ማለት እዛ ሲናገሩ ሰማለሁ አይደል? ሁሉም church እኩል ላይሆን ይችላል እይታው እና አረ መንፈስ ቅዱስ አስረድቶኝ ሊሆን ይችላል። ከየት አመጣሁት መረዳቱ ግን ተረድቻለሁ። ሁሉም church ገብቼ እኩል መረዳት እንደማይሰጡኝ፣ እኩል እግዚአብሔር እንደማያሳውቁኝ ገብቶኛል እና እቃ ለመግዛት ከዛ መሀል ላይ ገበያ ሄድኩኝ፣ ሾላ ገበያ። እና ሾላ ገበያ ሲሄድ ክርስቲያኖች በቃላቸው አይደል የሚታወቁት፣ ሲያወሩ እቃ የሚሸጡልኝ ክርስቲያን ናቸው። እና እንደዚህ እንደዚህ ጌታን ተቀብያለሁ፣ ግን እኔ የምፈልገው ቤተክርስቲያን እግዚአብሔር የሚያሳውቀኝ፣ ማን ነው እግዚአብሔር ብሎ የሚያስረዳኝ ነው የምፈልገው ስላቸው፣ ወይ የእኛ church አይሆናትም ብሎ አንድ እህት ነበረች ፍሬ የምትባል እዚህ church የምታመልክ፣ ወደ እሷ ወሰዱኝ። ከዛ እሷ ደግሞ አጋጣሚ አንድ ግቢ ነን፣ አንድ ኮንዶሚኒየም ግቢ ነን የተከራየ ነው። እና በቃ ወስድሻለሁ ብላ positively ተቀብላኝ ምናምን እሺ ብላ እሁድ ተቀጣጠርን ለመምጣት እዚህ። በዚህ መሀል ምን ትዝ አለኝ፣ እኔ ሴትየዋ ሳያት ህልም ላይ ያየኋት ሴት ራሷን ሆና፣ የእውነት ማለት እግዚአብሔር ቸር ነው፣ ቀድሞም ያለው ነገር ያሳያልና ወፍራም አጭር ሴት ያሻገረች ሴት፣ it's okay ዝም ብዬ ነው በቃ ከአሁን በፊት አውቃት ይሆናል ብለህ የምታስበው or መስላኝ ይሆናል ብዬ አለፍኳት። እሁድ ቀን ready ነኝ እኔ በቃ ለመምጣት ready ነኝ። ምንም ጉስጎሳ ምናምን አያስፈልገኝም። Interested ሁኛለሁ። የነካኝ ነክቶኛል። ነይ ስትለኝ ልጅ ያዝዬ መጣሁ። መጀመሪያ ቀን እሁድ ቀን ስንመጣ በ2014 የብርሃን ዓመት አይደል የነበረው፣ ነሐሴ አካባቢ ነው እና ነብይ ጎሳ ነበሩ ያገኘናቸው። መጀመሪያ ቀን መጣው፣ ደስ አለኝ። ግቢው ሻሎም ብሎ ሲያስገቡኝ ስርዓቱ፣ ስርዓት ደግሞ ብዙ ጊዜ የምንፈልጋለን አዲስ ከዛ እናት ቤተክርስቲያን ስትመጣ ስርዓት የሚባል ነገር እሱ ነው የሚነግሩህ። ያብዳሉ፣ ይጨፍራሉ ምናምን፣ ጭፈራ ዓለም ብቻ ነው መሆን የምናውቀው እና እንደዛ ሲሉኝ ስመጣ ግን ሻሎም የሚል ጎንበስ ብሎ የሆነ ቤቱ በጣም ደስ የሚል ስንገባ ያለው አለን በቃ የሆነ ሀሴት ተሰማው፣ ልቤ ደስ አለው። ቸርቹን በማየቴ ደስ አለው። Next ነብይ ጎሳ መጡ። በጣም አየኋቸው፣ ግርማ ሞገሳቸው፣ እግዚአብሔር ያለው ጸጋ እና በጣም ደስ አለኝ።
በዛ ሰዓት ምን ሆነ? ልቤን አረፈ ሲያስተምሩን በጣም ደስ ብሎኝ ቀጠል። በዛን ቀን ምን ሆነ? Next day ሳይ ህልሙ real ሆነ። የገባሁበት አዳራሽ እሱ ነበር እና እግዚአብሔር ቸር ነው። በዚህ ምሪት እዚህ ደረስኩኝ። Next day ራሱ ጥሪ አያስፈልገኝም። እህቴ በቃ ቀድሜ እንሄዳለን እንዴ ነው የምላት። እና እግዚአብሔር ሲረዳህ ነው እንደዚህ የሚሆነው። እሁድ ቀን ነበር የመጣሁኝ በዛ ሰዓት። እሁድ ቀን ስመጣ Daddy ን ሳገኘው I don't የሆነ ነገር ወጥቶ ከሱ ጋር እኔ ውስጥ ላይ ሲገባ ነው ያየሁት። በቃ የሆነ ነገር መታኝ። አሁን ምን እንደሆነ ፍቅር ይሁን አባትነት ይሁን ምን እንደሆነ የሆነ ነገር እንትን ሲመታኝ ተሰማኝና ማንባትም የጀመርኩት ከዛ ቀን በኋላ ነው። በቃ አነባለሁ፣ ዝም ብዬ Daddy ን ሳየው አነባለሁ። መጥቼም ስማር experience የለኝም አይደል? ኢየሱስ ማን ነው ለእኔ፣ መንፈስ ቅዱስ ማን ነው? ህብረቱ ብዙ ቢኖረው ውስጤ ላይ ያለ ግን ህብረቱ ስላለመድኩት ኢየሱስን already ስናፍቅ Daddy ማየት አለብኝ by any means። Daddy ን ሳየው እዛ ነው ምስለው የኔ ኢየሱስ። ስየው ሲሄድ I'm satisfied፣ በቃ ደስ ብሎኝ እሄዳለሁ። በትምህርቱ ጸናው። ብዙ challenge ኦች መጡ ከዛ ህይወቴ ላይ ብዙ፣ ትዳሬም ተፈተነ፣ መጨቆንም መጣ። እኔም የተቀበልኩት አምላክ አወቀና ሁሌ እብድ ነሽ ይለኛል። ወደ ነፈሰበት ትነፍሻለሽ እባላለሁ። It's okay፣ ምንም አይመስለኝም። ቤቱ ምንም የለውም፣ ምንም ይዘህ አትመጣም። Already ተፈናቅለን የመጣ ነው። ልብስ እንኳን የለንም፣ አይገዛልንም። It's okay፣ እኔ ምንም አይመስለኝም። ፍራሿ የሆነች ማለት especially አመጣጤ እንዴት ነው ከተሻለ ህይወት የሚባለው በዓለም አንድ ሳይሆን ሁለት ሶስት ቤት በነበረው መኪና ከምትነዳ ሴት ምናምን ነው ዓለም ነው የመጣ ነው። ግን ምንም አይመስለኝም። ያገኘሁት እረፍትና ሰላም ማለት አንዳንዶቻችን ምን ይመስለናል፣ Daddy ብዙ ጊዜ ይላል እና ህይወት የሚታየው ነገር አይደለም። እኔ ህይወት ከሆነ early ሁሉም አግኝቼዋለሁ። ሁለት ዲግሪ ተምሬያለሁ። ልጆች ሶስት ልጆች ሰጥቶኛል። ሀብትም ነበረኝ እንደ ኢትዮጵያዊ መካከለኛ ሀብት የሚባለው ብዙ ነገር እና ግን እነሱ ሁሉም ለእኔ እረፍትና ሰላም አልሰጡኝም። በዛ ሰዓት ይታወክ ነበር። ሁሌ ደግሞ እንደታሰረ ሰው ነው የሚሰማኝ። እስር ወደ ተጠፍ ማለት ወደ ኋላ ታስሬ፣ በተለይ especially እግዚአብሔር ምስክሬን ባለቤቴ ሳየው ጨለማ ብቻ ነው የሚታየኝ። I don't know ምን እንደሆንኩ። እሱ ሳየው ሁሌ መንገዴ ላይ የቆመ የሆነ የሚከለክለኝ ጨለማ ስሜትና እዚህ ስመጣ እኔ ኑሮ ራሱ የነበረኝ የሆነ የተሻለ ምናምን አልጋ በጌታ ምን ሁሉም ረስቼ only ፍራሿ በጣም ነው የምትጣፍጠው ስተኛባት፣ በጣም ምንጣፍ የሌላት ፍራሽ እዛው የሆነ ነገር ነበር። እዚህ ራስ ሰርተ it's በቃ ለእኔ ሀሴት ነው ማለት ውስጥ የሚሞላልኝ የሚያረካኝ አምላክ ከጨለማ ወደ ብርሃን really እኔ touch ነው ያደረኩት። ራሱ ያገኘኝ አምላክ የእውነት በቃ አዲስ ፍጥረት ሲባል ምንድነው ቆሮንቶስ 2:5-17 ሁሉ ነገራችሁ አዲስ ሆኗል። የኔ totally ነው ህይወት የተቀየረው። እና በነበርኩበት ሁኔታ ምንም አይመስለኝም። ልብስ የለኝም። It's okay። ኪቶ slipper አድርጌ ነበር የምመጣው ልማር foundation። ምንም አይመስለኝም። ሰዎች እያዩኝ ነው። ልጄን በፎጣ ዝያት ይህን የሚያክል ደስታ ነበር። እዛ የነበረው ምን ይለኛል ሰው እኔ ጆሮ ላይ አይገባም። Only እኔ የማጣጥመው ያገኘሁትን አምላክ ምን ላድርገው፣ በምን test ላድርገው ነበር። እና በመሀል Daddy ምን ይላል፣ መከራ ይላል ትዕግስትን ያስለምዳል ይላል፣ ያስተምረናል። እና okay መከራ ታዲያ ለትዕግስት ነው አልኩት። እውነት ነው፣ ትዕግስተኛ አይደለሁም። እውነት ነው Daddy ማለት Daddy ካለ ወስጄ practice ነው የማደርገው። ምንም አላውቅማ ሌላ already ስታድግም ይሄ መሪ ካልነበረ እኔ አሁን ሳድግ ምንድነው ማነው አርአያሽ ቢባል አርአያ የለኝም። ግባን ለራሷ ናት አርአያ። ከሰዎች ስህተት ነው የምማረው። መማር ካለብኝም የሆነ ሰው ከተሳሳተ okay ይሄን ነገር ብነካው እንደሱ ያቃጥለኛል ማለት ነው or እንደሱ አደርጋለሁ እሆናለሁ ብዬ ነው right የማደርገው እንጂ run የሚያደርገ ሰው የለም። ኃላፊነት የሚወስድልክ የሚመራ ሰው አልነበረም ሳድግ። ከዛ መከራ ትዕግስት የሚያመጣ ከሆነ it's okay በቃ መከራዬ ለትዕግስት ነው አልኩኝ፣ እቀበለዋለሁ እንደዛ ሲል። እንደዛው ትምህርቶቹ አጸኑን። የ Daddy ትምህርቶች በቃ ሁሌ ሲናገር እኔ ወስጄ practice ነው ማድረጋቸው። መንፈስ ቅዱስ encounter ያደረኩት ለመጀመሪያ ጊዜ መንፈስ ቅዱስ ላይ ትምህርት ነውና ፈተና ደረሰ። ፈተና ላይ መጨረሻ ምን ነበረች ጥያቄዋ? ሁለተኛ ቆሮንቶስ 3:18 ከክብር ወደ ክብር የሚለው ጠፋብኝ። ማለት አልሸመድድም በዛ ሰዓት ርዕሱ ብቻ ነው የሚይዘውና ጌታ ሆይ የእውነት መንፈስ ቅዱስ የምትሰራ ከሆነ አልኩት፣ ይሄ ጥቅስ ልወቀው እንደዚህ ብዬ ጸለይኩና ለካ ሁሌ መርሁ አይቼው አላውቅም። Especially ሶስተኛ ፈተና አይደለ አይቼው at the end ያለው ሁለተኛ ቆሮንቶስ 3:18 ነው መጨረሻ ላይ የሚጻፈው የነበረው እንትን። ከዛ ወደ ታች እያለኝ ብዬ ሳየው ጥቅሱ ራሱ አለ፣ ጥያቄው ራሱ እግር ላይ አለና wow፣ መንፈስ ቅዱስ የእውነት የሚሰራል ብዬ encounter አደረኩት። ለመጀመሪያ ጊዜ መንፈስ ቅዱስ እንዲያወራኝ። ልሳን ላይ ደግሞ ደረስን። ልሳን እኔ አላምንበትም በዛ ሰዓት። ዝም ብላችሁ የምታወሩ ማለት ሁሉ ሰው የሆነ common ቋንቋ ያወራል። Still እየመጣው ደስ ብሎኛል፣ ተቀብያለሁ ጌታ። ግን ልሳን ላይ ብዙ እንትን acceptance አልነበረኝም። የእውነት አልኩት ቤቴ ሆኜ ደግሞ የእውነት ጌታ ሆይ ይሄ የእውነት ያንተ ቋንቋ ከሆነ ዛሬ ሄጄ መሞላት አለብኝ። በቃ እኔ practice ካረኩት real ነው፣ ካልሆነ ግን real አይደለም፣ ራሳቸው ያቀናበሩት ነው ብዬ ለመውሰድ መጣው። ያስተማረን ድንቅ አስተማሪ ነበር። ጸልዩ አለ። መጨረሻ ላይ ጸልይልን ጸልይልን እና ነካን ራሳችን። ራራራ የሚል ጀመርኩና ራራራ፣ ኧረ ይሄ ከነሱ ኮፒ ያረኩት ነው አልኩኝ። ሄጄ ደጋገምኳት ራ የምትለው፣ it's okay። ከዛ develop ሆነ፣ ልሳንም አመንኩበት። በዚህ በመሀል challenge ኦች ነበሩ አልኩክና Daddy ወረፋ ይዤ ስለነበር ተጸለየልኝ። ከ3 ወር በኋላ እዚህ መስከረም ወር ህዳር አካባቢ 2015 ሲጸለይልኝ ምን ነበር ከዛ በፊት የምለው፣ only ሰውየው ብቻ ይሄድ እንጂ ንብረቱን ራሱ አልጠይቀውም ነበር ምለው። በቃ ልጆቼን እና እኔን ትቶኝ ከሄድ በቃ ይሄ ጌታ ለእኔ ሌላ ህይወት አለው ብዬ አምናለሁ። እና Daddy ደግሞ በዚህ መሀል ሞኞች አይደለንም ክርስቲያኖች፣ ዳግም የተፈጠርን ሰዎች፣ የተወለድን ሰዎች ሞኞች አይደለንም ይላል። ማለት ያለን ነገር አግባባዊ ከሆነ፣ የሚገባን ከሆነ ይዘን መውጣት ነው ያለብን ይላል። እና ይሄ ሁለት ሀሳብ የተጋጨ። ከዛ ሲጋጭ እህቴ ምን ትለኛለች፣ እኔ ጋር ያለች ሁሌ የምትመጣው እህቴ፣ እንዳታስቢ ይሄ እኮ ንብረትሽ ነው፣ አብረሽ ያፈራሽው ንብረት ነው፣ ይዘሽ ነው መውጣት ያለብሽ እንጂ የሚደርስሽን። እባክሽ እሱ ከሄደ ችግር የለውም ኢየሱስ አለኝ እላለሁ በዛ ሰዓት። ግን ይሄን የሆነው የተስፋ መቁረጥ መንፈስ ነበር እኔ ጋር ሳላውቀው already ተጽዕኖ የሚፈጥር መንፈስ ነበረኝ። እና Daddy ሲጸልይልኝ እንደዛ ብሎ ነው፣ ተስፋ መቁረጥ ብሎ ብቻ ነው። እኔ ግን የሚያሰብኩት ትዳሬ ምን ይለኛል ምናምን ነበር ይዤ የመጣሁት። ትዳሩ ምን ይለዋል፣ ትዳሩ already አደጋ ውስጥ ነው እና ምን ይለኛል ስል only በቃ ተስፋ መቁረጥ ከአንቺ ተባረዋለሁ ብሎ ለቀቀኝና ተስፋ መቁረጥ የእውነት በነጋታው ሌላ ሰው ሆንኩኝ። Real ሙሉ ብርሃን ደግሞ ተመለሰች ማለት powerful ዋ መብቷን የምትጠይቅ። በዛ የሆነ ጊዜ ምን ነበርኩ፣ demoralize፣ በቃ ልጆቼ ብቻ treat ማድረግ፣ ሲነገረኝ ራሱ የት እንዳሉ ማላቅ የነበርኩ ሴት የሆነ ነገር ሲታደስ አየሁትና ሲጸልይልኝ ከዛ በኋላ ሄድኩኝ፣ መብቴ መጠየቅ ጀመርኩ በስነ ስርዓት በወንበር ላይ። ምን እያደረግን ነው ግን አልኩት። ይሄ አካሄድ እንዴት ነው? እንዴት እንዴት እናደርግ፣ ልጆቻችን እንዴት እናሳድግ ምናምን ወደሚለው መጣውና በቃ አንቺ already shift አድርገሻል፣ ምንም ከኔና ከአንቺ የሚባል በጣም ነውር ነው። Especially ነውር በሆነ ሃይማኖት ነው የገባሁት። በእነሱ እኔ ህይወትን የቀየርኩት ሃይማኖት አይደለም፣ ግን ሃይማኖቱ ነውር ነው። ማንም ሰውም ሊቀበል አይችልም እዛን ሰዓት። 2 ሳምንት አልሞላውም። እኛ only አመሰገንን፣ አንደውልለትም፣ ጸጥ አለን። በቃ ራሳችን እንብላ ብለን በቃ እግዚአብሔር ያመጣል ያመጣል፣ ከየትም አምጥቶ ያበላናል። እንግዲህ እሱን አምነን ከተንቀሳቀስ ሰው እንኳን አምነን ባለቤቴ እንኳን አምኜው ከሄድኩኝ እንዴት እግዚአብሔር አይታመንም? ከዛ ምን ሆኖ 2 ሳምንት ላይ I don't know ማለት ምን አስገዝቶት ይሁን ማን ነግሮት ይሁን 50 ኪሎ መኮረኒ ማንም ሳያስገድደው ሁለት ካርቶን ነው ሶስት ካርቶን ፓስታ፣ ያልተጫነ አስቤዛ የለም። መኪና ሙሉ ነው የመጣው ወደ ቤቴ። እና ከዛ ወጣሁኝና ሰው ሁሉ ወጥቷል። ኮንዶሚኒየም ነው፣ እሱ አስልኮት ነውና እያችሁት የኔ ኢየሱስ እንደዚህ ነው አልኳቸው። የኔ ኢየሱስ እሱ ራሱ ቢወጣ አስገዝቶ ያመጣዋል። እና ኢየሱስ ይባረክ ብዬ እልል አልኩኝ ኮሪደሩ አካባቢ። እሱ ነው እንጂ የዋህ ሆኖ አሉኝ ጎረቤቶች። የዋህ ሆኖ አይደለም፣ የዋህ ቢሆን እኔ ጋር እያለ ያደርገዋልና የኔ ኢየሱስ ሕያው ስለሆነ ነው አስገዝቶ ያመጣው ብዬ ተቀበልኩኝ።
ለእኔ እግዚአብሔር የእግዚአብሔር ስጦታ አይደለ ሰው፣ እግዚአብሔር ሰው አድርጎ የሰጠኝ daddy ነው ለእኔ። ማለት ምንም ለማቆለጳጰስ አይደለም፣ እውነት ነው። እውነት እኔ አባትም አልነበረኝም፣ መርህም አልነበረኝም። እና daddy እዚህ ሲያወራ ብቻ መተግበር ነው የኔ ስራ። አርአያም አልነበረኝም። ከዚህ በፊት መሪ ሆኖ ኑሮኝ ስለማያውቅ only ከኢየሱስ ቀጥሎ ያለኝ daddy ነው መሪ በአካል የሚታየው። እና እሱ ካለ wisdom ሲያወራ፣ ጥበብ everything ሲያወራ daddy ለእኔ ህይወት ነው። በቃ ህይወት እዚህ በቃ በጣም በልብ ከፍቶ ይባላል። ልብ ከፍቼ everything ከፍቼ ነው የምሰማው። ስሰማና እውነትም ይሰራል። በየዋህነት ደግሞ ስትቀበለው አይደል የእግዚአብሔር ቃል የሚሰራው። እቺ ሳተገብረው ይሰራል። እጅ የሆነ ነገር ስል ይሰራል። እና አንድ ቀን ችግርን ሳላወራ ለሰው፣ ከዛ እንደዛ እያልኩኝ foundation ኑ አላለቀም፣ ዋኑ እየተማርን ነው። ትዳር ላይ ደረስን። ትዳር የሚል ርዕስ ላይ ስንደርስ የሆነ wrong የሆኑ ትዳሮች የሚል አለ። በገንዘብ depend የሆነ አገር ለመቀየር ምናምን ይላለን። ማለት መሰረቱ ነው ጤነኛ ያልነበረው የኔ ትዳር፣ አገር ለመቀየር የጠነሰስኩት ትዳር ነው እዚህ የደረሰው። It's okay ብዬ ተቀበልኩት። ግን ምን አየው? እግዚአብሔር ትዳርን መፍታት ይጠላል። በዛን ሰዓት ደግሞ ታጥቄ የተነሳሁት ማለት አንዳንዴ ለታመነበት ታማኝ መሆን፣ እሱ ነገር ከየት እንዳመጣው develop የእግዚአብሔር ጸጋ ነው፣ ከየትም አናመጣው፣ እግዚአብሔር እሱን ሲያስቀምጥ ነው አይደል? እና በጣም ታምኖልኛል እግዚአብሔርና ታማኝ መሆን እፈልጋለሁ። ለብቻዬ ሆኜ ታማኝ። ወይኔ እግዚአብሔር ያዝንብኛል አልኩኝ። እግዚአብሔር ትዳርን መፍታት ይጠላል ካለ እኮ እኔ እኮ ያዝንብኛል። ምንድን ነው የማደርገው? ማለት ምን ላድርግ? Already ትዳሩ ሄደዋል፣ ራሱ ወጥቶ ሄደዋል። ምንም ላደርገው አልችልም። እና ተመለስ ማለት አትችልም። እንግዲህ ፈልጎ ነው የወጣው። ወይኔ እግዚአብሔር ትዳርን ይጠላል፣ ሁሌ ሰላም ነሳኝ፣ ሁሌ ጥያቄ አለኝ። እና ትዳሩን ተማርኩ። Already wrong ነበር አመጣጡ። Already wrong ደግሞ መሰረቱ ካልተቃና ደግሞ ነገሮችም አይቃኑም። ግን በዛ መሀል ሶስት ልጆችን አፍርቻለሁ። እግዚአብሔር የተመሰገነ ይሁን። የሚገርም ድንቅ ድንቅ ልጅ። ከዛ ምን ሆነ፣ እዚህም ነብይ አላምንም። ነብይ ጋር ሄዶ ምናምን እንዲያወራ ምናምን በቃ ፈራለሁ። Daddy ደግሞ ይላል ብዙ ጊዜ፣ ማለት እውነቱን ነው። አንዳንዴ እኛ አዲሶች አይደለም፣ በተለይ አዲስ ነኝ እኔ፣ ሌላ church አላቅም፣ ሌላ ሰው አላቅም እና ሌላ ቦታ ሄጄ ቢጭኑብኝስ ማለት ይሄ ፍራቻ ነበረኝና የትም አልሄድም፣ ነብይም አልሰማም ምናምን። ምን ሆነ I don't know፣ እንግዳ ነብይ ነው። ጎረቤት ነበረችኝ ክርስቲያን፣ ከኔ እኔ አራተኛ ነበር፣ እሱ አንደኛ ነበረች እና ከጋምቤላ ነው የመጣው ሰውየው። እዚህ ሀገር መጥቶ በስልክ ነው የማውቀው አለችኝ። እሷ ከ2 ዓመት በፊት በስልክ ብቻ ነው የማውቀው አለችኝ። እና ግን እንደዚህ ረጅም ቀይ ሴት የሆነ ትዳሯ ትንሽ የተናጋ አሁን መፋታት ውስጥ ናትና ትታየኛለች፣ መልእክት አለኝ ለእሷ አላትና እሷም ግራ ገባትና እኔ አላቅም፣ አታውቅማ፣ አዲሶች ነን በዛ ሰዓት፣ እና እኔ አላቅም፣ ኧረ እንደዚህ አይነት ሴት ጎረቤትሽ ናት አስታውሽ አላት። እኔ አላቅም ብላ በ next day ነው ያስታወሰችኝ። እሷ ግን እኮ ችግር የለባትም፣ ሁሌ እንደሳቀች ነው አለችው። ሁሌ ስትስቅ ነው የምናያት። እኔ ችግር የለውም፣ እሷን እውነት ከሆነ እሷን ትመልሰዋለች። ታገኘኝና እውነት እንደዚህ እንደዚህ ብሎሻል ስትያት እውነት ጥያቄ ካላት ጥያቄ አለኝ ትላለች። ከሌላት ደግሞ okay አትደውሉልኝ አላት። እንደዚህ እንደዚህ ስልኬን አስታውሳ እንደዚህ እንደዚህ እኮ ነበር እንደዚህ እንደዚህ አለኝ ስትለኝ አዎ ጥያቄ አለኝ ግድ የለሽም ሰውየው ማን ነው ማለት እግዚአብሔር እንደዚህ እንደሚያመጣ አላውቅም፣ ግን ደግሞ አመንኩት ማለት ፊት ለፊት ካለው ነብይ already እንደዚህ ያመጣል እግዚአብሔር። እና አጋጣሚ እኔ ብሔራዊ አካባቢ እሱ ፒያሳ ነበር። ስንገናኝ ታሪኬን ነገረኝ። ቁጭ አድርጎ ታሪኬን ነገረኝና አየት ግራ ገባኝ። ማለት ስለው በዚህ ጊዜ እንደዚህ ነው እንደዚህ ነበረ እንደዚህ ትዳርሽ ውስጥ ትዳር እኮ አልነበረሽም አለኝ። Totally እኔ እንደማስበው ትዳር አልነበረኝም። እንዴ ስለው ድሮ እኮ ተፋተሻል፣ አንቺ እኮ አልነበርሽም። ማን ሊነግረው ይችላል ይህ ሰውዬ? ከዛስ እያልኩ ሰማዋለሁ። እርግጠኛ ለመሆንም አላመንኩበትም። እና ከዛ ደግሞ እንደዚህ ነበር ከብዙ ነገር እንዳወጣኝ እግዚአብሔር፣ ብዙ መድኃኒቶች መጥተው እኔ መድኃኒቱ ቀይሮ ለእኔ ሰላም እንዳደረገው ማለት እግዚአብሔር ፍቅሩን ሲበዛልህ እግዚአብሔር የወደደኝ አሁን አይደለም እኔ ሳድግ ሲጀመር አጥንቶቼ ሳይገጣጠሙ ይላል ዳዊት። ሁሌ ከኔ ጋር ነበር። ሁሌ ከብዙ ማለት እኔ እዚህ ነበርኩ specially ለመጠቃት ዓለም ላይ እያለሁ በጣም በራሴ ነው የምራመደው። በነፃነት ያደግኩ ሴት ነኝ። Already ምን አለኝ at the end ትዳርሽ አለኝ አልፈታሽውም አለኝ። At the end መልሴን እሱ ነበር። ፈተሽ ሳይሆን አንቺ ከሞት ነው ያነሳሽ እግዚአብሔር አለኝ። ፊት ለፊትሽ ሞት ነበር፣ ከሞት ነው የተነሳሽው እና ትዳሬ ግን ለምን ትጠላለህ ብለሽ አስሬ ትጠይቂዋለሽ አለኝ። እና በቃ ከሞት ተነሳሽ። ፊት ለፊትሽ ቢቀጥል ሞት ነበር፣ ትሞቺ ነበር። አሁን እግዚአብሔር አልፈታሽም፣ ልጁን ያነሳው። በዚህ ተረጋጋው። እሺ ብዬ ተቀበልኩኝ። Already እንደሄደ ነገሮች ተፈጸሙ። ንብረት ስለነበረን በመሀል ምንም ጠበቃም ምንም ብርም የለኝም ብያለሁ እና ጠበቃ ራሱ አመጣ። እግዚአብሔር ምን ይሳነዋል? የኔ አምላክ በጌታ በኢየሱስ ስም እና አመጣ። እንትን ጠበቃ የሆነ የማውቀው ሰው ነው፣ ግን easily ምንም ቀብድ ምናምን ሳይኖረኝ እሺ አለኝ። ጠበቃ ቀጠርኩ። በዚህ መሀል እየተከራከርን እሱ ፍርድ ቤቱ ይጠላዋል ከኔ ይልቅ። ማለት የእግዚአብሔር መንፈስ ያደረገው እንደዛ ነው። እሱ ፍርድ ቤት ስንሄድ በጣም የሚሳቀቀው እሱ ነው ከኔ። እኔ ምንም አይመስለኝም። እሱ ግን እዚህ ፍርድ ቤት ባንመጣስ ምንድን ነው የምትፈልጊው? ምን ልስጥሽ ብቻ ነው የሚለኝ። እኔ ግራ ይገባኛል። እና እግዚአብሔር ይዋጋልኝ ነበር በድብቅ ሰራዊቱን አንስቶ። ማለት እንዴት how አንድ ዓለማዊ ፍርድ ቤትን መጥላት ንብረቱ እየተወሰደበት፣ already ንብረት የሚሉ እሱን ስላፈራው፣ በትዳር ውስጥ ስታፈራ ወንዶች የኔ ነው የሚል ስሜት አላቸውና እንደዛ የሆነ እግዚአብሔር የሚገባኝን ተዋግቶ ሰጠኝ። ምንም ሳልደክም፣ ምንም ብዙም ሳልታሽ፣ ከዚህ ብቻ ቃል እየሰማ በሄድኩበት። እና ብዙ ጊዜ ምን ይለኝ ነበር እሱ ራሱ፣ አንዳንዴ እንዲያወሩም ያደርጋቸዋል። እግዚአብሔር ቸር ነው፣ ኢየሱስ ጌታ ነው። በእውነት ሰዎች እኮ አለኝ 50 ሚሊዮን ምናምን ብታጽፍ ቼክ እኮ ምንም አይደርሳትም ነበር፣ ለምንድን ነው የማታጽፈው ይሉታል። እሱ ግን አይችልም። እና እሱ ራሱ መጥቶ ነው የሚነግረኝ። እና እንደዚህ ታደርግ ነበር፣ አይ እኔማ አቃተኝ ይለኛል። እኔማ አልችልም። አዎ እኔ እገባለሁ፣ እግዚአብሔር ኃይለኛ ነው፣ እንዴት ትችላለህ እለዋለሁ። በዛ መሀል በቃ ነገሮቹ ተፈጸሙ። የምስጋና ዓመት አለፈ። 2016 ነው ነገሮች ያለቁት። ንብረታችንም ባለው ተከፋፈልን። በዛን ሰዓትም የሰጠኝ ብቻ መጨረሻ ምን አልኩት፣ በቃ የምትሰጠኝ አንተ ይሄን ይገባሻል የምትለኝ ስጠኝና ልውጣ ከኖሩ። እኔ ማለት አንዳንዴ ምን ይላል Daddy መሰለ፣ ያለውን እያያችሁ ወደኋላ ስታዩ አለ የፊቱን በረከት ትይዙታላችሁ ይላል። ይሄ መርህ እኔ ይገባኛል። Okay፣ የሆነ ብንጓተት እየተካሰስኩ ምናምን ዓመታች የኔ ያለው ጌታን ያዘጋጀው ወደኋላ ሳይ ሊያርፍብኝ ነው። ኧረ ያመንክበት ስጠኝ፣ ችግር የለውም፣ it's okay ብዬ ያመነበትን ሰጠኝ። የለውጥ ዓመት ለእኔ ትልቅ፣ ወደ ለውጥ ዓመት ስንመጣ ትልቅ የለውጥ ዓመት ነበር። 2016 ላይ የለውጥ ዓመታችን ነበር። ድርሻዬን ተካፈልኩ። ልጆቼ ሲወጣ እንዴት ነበር መሰለክ? Already ወጣ አይደል? ትዳሩ ሄደ። እንደ አባት አስፈላጊ ነው። አባት ለልጆች በጣም አስፈላጊ ነው። ግን ምን በራልን? እግዚአብሔርም አባት ነው። Already አባት ከሌለ እግዚአብሔርን አባት አድርገህ መቀበል ነው። እና ለልጆች ሁሌ የምነግራቸው በዛን ሰዓት ምንድነው፣ እግዚአብሔር አባታችሁ ነው ነው። እና መንፈስ ቅዱስ እኔ ሲናፍቀኝ፣ ወንድም ሲናፍቀኝ ወንድም ሆን ነው ያለው ይሆናል፣ ወንድም ጋሽ ይሆናል። የሆነ ዘመድ ወይ አባት ሲናፍቀኝ አባት ሆነኝ ስለው አባት ይሆናል፣ ያጽናናኛል፣ ያበረታኛል። እና ልጆችም እንደዛ ነው የምላቸው። አባት በቃ ከናፍቃችሁ ለዛውም ከ physical አባት የተሻለው እግዚአብሔር ነው። እና እግዚአብሔር አባታችን ነህ፣ መንፈስ ቅዱስ እንደዚህ ይርዳን፣ ኢየሱስ እንደዚህ ነህ ስትሉት ይሰማል እና አድርጉ ትላቸዋለሁ። እና ከነበሩት በላይ ውጤታቸው የተሻለ ሆኖ፣ ትምህርት concentration ኣቸው የተሻለ፣ ጤናቸው የተሻለ። ይሄ ማለት ብዙ ጊዜ abuse ነው የምናደርጋቸው አይደል? ትዳር ጤነኛ ካልሆነ ልጆች abuse ይሆናሉ። እና abusement ኡ ጠፍቶ እንዳለ ሆኖ መናፈቁ ይመጣል። እሱም ጥሩ ሰው ነው፣ ለልጆቹ treat ያደርጋል፣ ይወስዳል። ግን ከዚህም በላይ አእምሯቸው ተከፈተ እና በትምህርታቸው ከ unit ምናምን የወጡት አምና። እና ለውጥ ለእኔ ሙሉ ለውጥ ነበር፣ ለውጥ ዓመቴ። Confidence ማውራት የምንፈልገው ለሚሰሙት ሁሉ ብር ሊኖራችሁ ይችላል፣ መኪና ሊኖራችሁ ይችላል፣ ይመስላል ለዓለም ቆንጆ ልብሶች ይቀያየራሉ። ግን ኢየሱስ ምን ይላል? ሰላምና እረፍት የምሰጠው ግን እኔ ነኝ፣ ዓለም አትሰጣችሁም ይላል። እኔ ያገኘሁት ለዛም ከነበረኝ financially through time እኔ የንጉስ ልጅ ነኝ አውቃለሁ፣ ሁሉም የኔ ነው። ግን ከነበረኝ financially አሁን ወርጄ ሊሆን ይችላል በሰው እይታ፣ ግን እኔ ከምንም በላይ ነኝ። ከነበረኝም በላይ ከሚመጣው ዓለም ነው። እኔ ሰላምና እረፍት ህይወት አለኝ። አሁን እኔ ሃይማኖት አይደለም የቀየርኩት፣ ህይወትን የተሰጠኝ በቃ አዲስ ፍጥረት አድርጎ ጌታ የሆነ ነገር ሰጠኝ፣ ወደ ውስጥ የገባ fulfill አደረገኝ፣ ረካው። አሁን በሚመጡ ነገሮች እኔ surprise አልሆንም። የሚመጡ ነገሮች ግዴታ ስለሆነባቸው ነው ወደ እኔ የሚመጡት። ለምን? የንጉስ ልጅ ነኝ፣ የእግዚአብሔር ልጅ ነኝ እና የግዴታቸው ይመጣሉ ተጠርቶ።
እንጂ እኔ ማለት እኔ የሆነ ነገር ለማምጣት ሙጥኝ አልልም። Already አግኝቻለሁ። Success ኢየሱስ ነው። ኢየሱስን አገኘሁት። በዚህ መሀል ፍቅሩ ቸርነቱ በዝቶልኝ ደግሞ አሁን foundation two ም ተምሬያለሁ እና foundation two ደግሞ core ነበሩ ለእኔ ህይወት ናቸው። በፍቅር መመላለስ፣ በመንፈስ መመራት የሚል ሁሉ ህይወታችን አንጸውናል። እግዚአብሔር የተመሰገነ ይሁን። እሱን ከጨረስኩ በኋላ ደግሞ እግዚአብሔር ክብሩን እኔ ጋር ገለጸና ለአገልግሎት በቃው። እግዚአብሔር ይመስገን። እሱን ማገልገል ክብር ነውና አገልግሎት አሁን የማገለግለው በ Follow Up Others Follow Up በሚባል እና በጸሎት team አገለግላለሁ። እግዚአብሔር በእነሱ ጸጋው ነው የሚሰራው። Especially ያየሁት የእግዚአብሔር ስራ ሁሌ በየዋህነት ስንቀበለው ነው የሚሰራው እና እኔ only የምለው ምንድነው፣ እግዚአብሔር አንተ ስራ ነው እንግዲህ ሞኞችን አመጣው ይላል አይደል? ጥበበኞችን ለማስናቅ ሞኞችን ተመረጡ ይላል እና እኔ ሁሌ ማንበብ እንዳለብህ አነባለሁ፣ እሰማለሁ፣ እማራለሁ። ከዛ others ግን ኃላፊነቱ የምሰጠው ብዙ ጊዜ ለእግዚአብሔር ነው። እሱ በእኔ ላይ እንዲሰራ፣ የኔ የሚባል ነገር የለንም እኛ እና እስካሁን እግዚአብሔር እየሰራ ነው በእኔ። ብዙም ለመናገር አልፈራም። የድፍረት መንፈስ፣ የኃይል መንፈስ አይደል የሚለው፣ የኃይል መንፈስ፣ የፍቅር፣ ራስን የመግዛት መንፈስም ሰጥቶናል። ስለ ጌታ ስመሰክር ጌታ ኢየሱስ ነው፣ መዳን በኢየሱስ ክርስቶስ ነው ብዬ እመሰክራለሁ። በዚህ መሀል ግን እግዚአብሔር በጌታ በኢየሱስ 2016 specially ለእኔ ለውጥ ምን ነበር ጸሎቴ ለቤተሰቦቼ፣ ብዙ ጊዜ ቤተሰብ መዳን አለበትና እቃትት ነበር፣ እጸልያለሁ። አሁን እግዚአብሔር 2016 እህቶችም ሶስቱም እና እናቴ ሳሳልፈው፣ ለዛውም እናቴ በቅርብ ጊዜ መታ ነበር church፣ እዚህ መታ ነው ኢየሱስ ጌታ ነው ብላ እጇን አንስታ የተቀበለችው እና ከHIV ቫይረስም ድናለች እና ክብር ለእግዚአብሔር ነው። በጣም ትልቅ ነገር ነው ለእኔ፣ 21 ዓመት ከእሷ ጋር የቆየ ህመም ነው እና ለእኔ እግዚአብሔር እንዲህ ሆኖልኛል። የለውጥ ዓመት real ለውጥ ነበር ለእኔ፣ ብዙ ነገር ተለውጧል። እህቶቼ ሁሉም ኢየሱስ ጌታ ነው ብለው ተቀብለዋል። አሁንም እየተማሩ ነው። እናቴም እንደዚሁ ድናለች። እግዚአብሔር ይክበር እና በአገልግሎቴ ብዙዎች የኛ አገልግሎት ምንድን ነው? በተለይ በ Follow Up በጌታ የነበሩ ሰዎች እዚህ መጥተው ለጉብኝት የሚመጡና አብረን እንቀጥላለን የሚሉት ማበርታት ነው፣ እንዲመጡ ማድረግ ነው። ከተሰጡኝና ስልካቸው ካነሱ እግዚአብሔር ረድቶኝ በጸጋው still መጥተው በርትተው እየተማሩ ነው። እግዚአብሔር እየረዳኝ ነው በጣም። የተካፈልነው ጸጋ ደግሞ ይሰራል፣ እውነትም ይሰራል። እግዚአብሔር እዚህ ቤት አለ እና አሁን በሁለቱም አገልግሎት አለው። ከዚህ በላይ ደግሞ ጨምራለሁ። እግዚአብሔር እንደፈቀደውና እንዳሰበው እንደ ፍቃድ ሁሉ በዚህ ተግቼ እሰራለሁ። ሌላም ካለ አሁን የአገልግሎት ስልጠና እንወስዳለን። አሁን የጨረስነው foundation two አገልግሎት እንደጨረስ ደግሞ እያየን እንግዲህ መንፈሱም ሳይጠፋብን ይላል። አንዳንዴ Daddy ምን ይላል? በአገልግሎት ስትባክኑ ይላል ኢየሱስ እንዳይጠፋችሁ ይላል። እና አንዳንዴ እኔ ኢየሱሴን እንዲጠፋብኝ አልፈልግም። ኢየሱስ ለእኔ ህይወት ነው፣ ያለሱ ማስተንፈስ አልችልም። እና የቻልኩትን እኔም የምችለው መንፈስ ቅዱስ ደግሞ እኔ ላይ የፈቀደው እንዲሰራ available ነኝ። እግዚአብሔር ይክበር። በዚህ ቤት ያለው እግዚአብሔር የእውነት እዚህ ቤት ለብዙዎች ማለት ሁሉም ቤት የኢየሱስ ቤት ነው። ግን እኔ ቤት ያየሁት እኔ እዚህ ነኝ especially ጌታን ላግኝ እንጂ በቲቪ ግን ኢየሱስ ክርስቶስ የማውቀው እዚህ ቤት ነው። መንፈስ ቅዱስ encounter ያደረኩት እዚህ ቤት ነው። የትም church ሄጄ አላውቅም። ያለኝ experience እዚህ church ነው እና ብዙ ጊዜ ምን ይላሉ፣ ተዘራ ብለው ይጠሩኛል ሰዎች፣ ስም ያወጡልሃል፣ ብዙ ነገር ይላሉ እና እኔ ግራ ከዛ እኔን አይታችሁ ምን አያችሁ እላቸዋለሁ። ማለት በፍሬው ነው የሚታወቀው ነው የተባለው። እና እኔን አያችሁ ምን፣ አንቺማ strong እግዚአብሔር ከፍቶሻል ማለት በቃ እኔ ታዲያ የተዘራ ፍሬ እኮ ነኝ። እኔን ካያችሁ የሆነ እግዚአብሔር እግዚአብሔር ከሸተትኩ ኢየሱስ ኢየሱስ ሽታ ካለኝ እኔ ከየትም አልመጣሁም፣ የትም church አላውቅም። እኔ only ኢየሱስን የማውቀው እዚህ ቤት ነው እና እኔን አይታችሁ ነው ተዘራን ማየት ያለባችሁ ነው የምለው። ሁላችሁም ደግሞ ከዚህ በላይ እንሆን ማለት አባት አለን የእውነት እጃችን ላይ ስላለ ሊቀልብን ይችላል። ብዙ ጊዜ Daddy ይላል፣ ስሜቱን እጋራዋለሁ። እኔ ሲገስጸኝ ራሱ እንደ ጸጋ ነው የምቀበለው። ተገስጬ አላደኩም። ብዙ እኔ ገሳጭ ነበርኩ ሳድግና የኔ ባህሪ ደግሞ ምን ነበር daddy ጋር እንትን ምለው፣ ስወድሽ ብቻ ነው እኔ የምገስጽሽ or የምቆጣው ስወድ ነው። ሰው ካልወደድኩኝ ዝም it's easy ነው ለእኔ። እና ብዙ ጊዜ daddy ዬ ይላል፣ ምገስጻችሁ ስለምወዳችሁ ነው፣ ስለማቀርባችሁ ነው ይላል። እኔ ግሳጼውም እንደ ጣፋጭ አይደል ነው፣ ማር ነው ለእኔ። እግዚአብሔር ረድቶኛል በእሱ። አባቴም ነው፣ የስጋም አባቴ ነው እሱ፣ መሪሄም ነው፣ አርአያዬም ነው። እና እግዚአብሔር ስለሱ ይክበር፣ እግዚአብሔር ይመስገን በኢየሱስ ስም። ሁሌ እግዚአብሔር ከዚህ በላይ ጸጋ ይብዛለት፣ ሞገሱን አብሮት ይሁን። እና እዚህ ቤት ያልተሰራ ነው ነገር የለም። እኛ እውነት የሚቀበል ልብ ካለን ሁሉ አለ። እኛ open ሆነን ከመጣን፣ ሌላ ማለት ሌላ ጥበብ ይዘን ካልመጣን እንግዲህ እግዚአብሔር ቃል ሙሉ ለሙሉ አለና እግዚአብሔር እንደዚህ እያገለገሉት ነው። እግዚአብሔር ይመስገን፣ በጣም ይመስገን። አባቴ ለእኔ ድንቅ ነው። ሌላ አባት ነው መንፈስ ቅዱስ ለእኔ። ይህን ሁን ስለው የሚሆንልኝ ነው እና ኢየሱስን አብዝቼ ወደዋለሁ፣ በጣም ወደዋለሁ። ክርስቲያኖች ነበሩ። እኔ dorm ሲያወሩ እኛ የምናውቀው already ሰይጣኖች ናቸው፣ አትንኳቸው ሁላ ተብለን ነው የምናድገው። ከተነካ already መተት አላቸው፣ ይተላለፍብናል። Early age ላይ ገባሁበት ትዳር፣ በልጅ ምክንያትም አገር ለመቀየርም ገባሁበት። ትዳር ለመበቀል ነው ያደጉት። ሰውዬው totally ወደ እግዚአብሔር መምሰል የመጣ ሰው ነው እና እሱ ሳይ የሆነ ልቤ ደነገጠ። ጓደኛ ይሄ ግን በጣም እግዚአብሔር አልመሰልም እላታለሁ። እሱ ሲጸልይ ይቆማለሁ ለእሱ ክብር። ሴጣኖች ግን ምንድን ነው የሚሉት ብዬ መስማት ጀመርኩ። እነሱ ውጪ፣ ከዚህ ሀገር ውጪ ይለኛል። እና ወዴት? አማራጭ የለህም። በጣም ጦርነት ነው አገሩ። ተደብቀህ ነው የምታወራው። በዛን ሰዓት እወጣለሁ ማለት አይቻልም። እንደ በቃ ወታደር ለኛ easy ነው፣ especially ወታደር ኑሮ ለመኖር ያገኘነውን የምንበላ፣ እኔ ከበላሁት ልጆችም ይበሉታል። ህይወት የሚታየው ነገር አይደለም። እኔ ህይወት ከሆነ early ሁሉም አግኝቼዋለሁ። ሁለት ዲግሪ ተምሬያለሁ። ልጆች፣ ሶስት ልጆች ሰጥቶኛል። ሀብትም ነበረኝ። ግን እነሱ ሁሉም ለእኔ እረፍትና ሰላም አልሰጡኝም።